ፋኖ አንድ መሆን አንድ እንዲሆን ከተፈለገ ዲያስፖራው ላይ እና ሚዲያው ላይ መሰራት አለበት። የፋኖ ትግል፣ የአማራ ትግል እንደ አማራ እንደ ህዝብም ዲያስፖራውና ሚዲያው አንድ ሳይሆን፣ ታዛዥ ሳይሆን፣ መሰረት ሳይኖረው፣ ሳይደራጅ፣ ሰሚና አዛዥ በሌለበት ሁኔታ ፋኖ አንድ ሊሆን አይችልም። የፋኖን የአማራ ችግር የሚመነጨው ከዲያስፖራው ነው። ዲያስፖራው በጣም ግልብ ነው፣ ለደህንነቶች ግልብ ነው። ምክንያቱም ብናልፍ አንዱዓለምን የአሜሪካ ኤምባሲ አምባሳደር አድርጎ ሲሾመው ዘጠኝ ደህንነቶች አብረው እንደወጡ ይታወቃል። ሌላው በፈረንሳይ፣ በራሻ፣ በጣሊያን፣ በስፔን፣ በጀርመን፣ በአሜሪካ፣ በካናዳ፣ በሳውዲ አረቢያ፣ በየትኛውም ሀገር በተለይ እንደ ፈረንሳይና እንግሊዝ ላይ በጣም ከፍተኛ የሆኑ ደህንነቶች በኤምባሲ ሰራተኝነት ስም ብልጽግና አስወጥቷል። እነሱ አማራ መስለው አረንጓዴ፣ ቢጫ፣ ቀይን ከታች እስከ ላይ በመልበስና በማንጸባረቅ ወደ ላይ በማውለብለብ እንዲያሳምኑ ተደርገዋል። አሁን የዲያስፖራው ክንፍ በደንብ እየተጠለፈ ነው። ዲያስፖራው ላይ በደንብ ተስፋ መቁረጥና በደንብ የመዳከም ሁኔታ አለ። ከትንሽ ከወራት በኋላ እንግዲህ ከዲያስፖራው የሚመጡ ፋይናንስም ሊቆም ይችላል ሙሉ በሙሉ። ስለዚህ ይህ ከመሆኑ በፊት፣ ይህ ሆነ ማለት ደግሞ ሙሉ ዲያስፖራው ወደ ሚዲያ ተመልሶ at least የተወለደበትን አካባቢ ጎጡን ለማትረፍ መስራት ይመጣል። ይህ ሲሆን ደግሞ መከፋፈል ይመጣል። መከፋፈል ይመጣል። ከአሁኑ በባሰ መከፋፈል ይመጣል። ይህ ሳይፈጠር እኔ 2012 ጀምሬ 2013፣ 2014 ባሉት ስብሰባዎች በሙሉ የተናገርኩት ነው። ነገር ግን አብዛኛው ተስፋ አስቆራጭ ነው ፋኖ ውስጥ ያሉ አመራሮች የነበሩት በዛን ጊዜ አብረን የምንሰበሰበው የነበሩት። ስለዚህ የሚዲያ መቋቋም አለበት። ልክ እንደ መንግስት የሚዲያ ሰው መቋቋም አለበት። ከመሬቱን ሁኔታውን የሚያውቀው ከዚህ ከፋኖች ውስጥ ተመርጦ ወደ ዲያስፖራ ወደ ውጭ መውጣት አለበት። ወጥቶ at least ገቢውን እንኳን በዩቲዩብ እና በቲክቶክ አድርጎ ከፋኖ በሚሰጠው መረጃ ገቢውን ቲክቶክ እና ዩቲዩብ ላይ በማግኘት በየትኛውም ሀገራት እየተንቀሳቀሱ የዲያስፖራውን movement አጠንክረው አንድ ዲያስፖራ ተቋም፣ አሁን ከ20 በላይ እኮ የዲያስፖራ ተቋም አለ። ይህ ወደ አንድ መጥቶ ያልመጣ መክሰም እንዲከስም መደረግ አለበት። ተደርጎ ፋኖ አንድ መሆን አለበት። አሁን ፋኖን እየከፋፈሉ ያሉት ከዲያስፖራ ለየጎጣቸው ለሚያውቁት እነሱ ለሚፈልጉት ሰው በሚልኩት ዶላር ነው፣ በብጫቂ ዶላር ነው እየከፋፈሉት ያሉት። ስለዚህ ይሄ አይነት ሰው ባለበት ሁኔታ አሪፍ አሪፍ የአማራነት ስሜት ያላቸው፣ የአማራ መገደል፣ መፈናቀል፣ መደፈር፣ መዘረፍ የሚሰማቸው internalize የሚያደርጉት ዲያስፖራዎች ስላሉ እዚሁ መሬት ላይ ሆኖ የፋኖን ትግል የሚያውቀውና የሚገባው ለአማራ ሕዝብ ብሎ ሕይወቱን ለመሰዋት የወጣው በቤተሰቡም ሊሆን ይችላል፣ በምንም ተይዞ እዛም ሄዶ እንዳይክድ በደንብ ቁጥጥር እየተደረገበት እዛ ዲያስፖራውን ማደራጀት አለበት። በእነሱ በኩል ፋይናንሱ ለፋኖ መድረስ አለበት እንጂ ማንም ወፍ ዘራሽ ዲያስፖራ፣ ግልብ ዲያስፖራ፣ በስሜት የሚዘል ዲያስፖራ መሰብሰብና መሬት ላይ ያለውን ፋኖ መከፋፈልና ተስፋ ማስቆረጥ የለበትም። ሌላው ሚዲያ ውስጥ at least በአራቱ ክፍለ ሀገር በጎጃም፣ በጎንደር፣ በወሎ እና በሸዋ at least 25 25 ወይም 30 30 እንዲሁም 50 50 ሰውም አይጠፋም። 50 50 ሰው የሚዲያ ሰው ቢዘጋጅ እና ትክክለኛ የፋኖ መረጃ ፍሰት በእነሱ በኩል ቢለቀቅ እንደ ገቢም ከዩቲዩብ እና ከቲክቶክ ከእነሱ ማግኘት ይቻላል። እንደ ቢያንስ በወር ጎጃም ላይ ሶስት ከ50 ሰው ሶስት sniper መግዛት ቢቻል፣ ጎንደር ላይ፣ ሸዋ ላይ፣ ወሎ ላይ ሶስት ሶስት ቢቻል 12 sniper በወር ቀላል አይደለም። ስለዚህ ይህ በጣም በጣም መሰራት አለበት ሚዲያ ላይ። ከነዚህ ከገቢው ባሻገር አንድ ማድረግ ሁኔታ አለ። ቢያንስ የጠላትን አክቲቪስት በልጦ excel አድርጎ የመገኘት ሁኔታ ይፈጠራል። የጠላትን የሚዲያ አጠቃቀም በልጦ ተገኝቶ ጠላት የሚያደናግረውን ማክሸፍ እና አንድነትን መስበክ ይቻላል፣ ማጠናከር ይቻላል። ዲያስፖራውንም ሀገር ቤት ያለውን ፋኖንም ማለት አንድ ለማድረግ ሚዲያው ወሳኝ ነው። ሚዲያ ላይ ቸላ ማለት የለበትም። ልክ በየወሩና በየሶስት ወሩ ኮማንዶ ፋኖች እንደሚመረቁት ሁሉ ለዚህ ሚዲያ ትኩረት መሰጠት አለበት። ለሚዲያ ተቋም፣ ለዲያስፖራው ትኩረት መሰጠት አለበት። ከዲያስፖራው ግን እዚሁ ፋኖ ውስጥ ተመርጦ ወጥቶ ማደራጀት መቻል አለበት። ይህ ፊት 2012 ጀምሬ ስለው የነበረ ነው። ይህ ካልሆነ ግን ብልጽግናን ፋኖ ማሸነፍ የሚችለው በብልጽግና የኢኮኖሚና የሰው ኃይል እጥረት ምክንያት ነው እንጂ በዚህ ሁኔታ ሊያሸንፍ አይችልም። አንድ ሳይሆን ሊያሸንፍ አይችልም። ነገር ግን በብልጽግና አሁን development የለም፣ ልማት የለም፣ ልማት የለም። መሰረታዊ ልማቶች ቆመዋል። Import export በተወሰነ ዝም ብሎ እንደሚወሩ አይደለም። አርሶ አደሩ እያመረተ አይደለም። እጥረት አለ፣ ራብ አለ። አሁን በዚህ አመት አብዛኛውን የሀገሪቱ ገቢ ሊገኝ የታሰበው በግብር ነው። ግብር ላይ እሺ፣ የአሁኑ አመት ትንሽ እንቅስቃሴ ስለነበረ እሺ አገኘ። አሁን የሚቀጥለው ላይ አሁን 50,000፣ ባለፈው አመት 5,000 እና 7,000 የከፈለን 50,000 እና 40,000 ጥሎበታል። በአሁኑ የሚቀጥለው 80,000 እና 60,000 ቢጥልበት እንቅስቃሴ ሳይኖር የትም አምጥቶ ሊከፍለው አይችልም። አሁንም አብዛኛው ከፋይ አይደለም። በዚህ አመትም አብዛኛው አይከፍልም፣ ምክንያቱም የለውም። የአብዛኛው የግብር ፍቃድ፣ የንግድ ፍቃድ የአብዛኛው መዘጋቱ አይቀርም በአሁኑ አመት። ስለዚህ የዚህም ሁሉ ምንም ሊያመጣ አይችልም። አንድ በዚህ እጥረት ነው፣ በኢኮኖሚ ምክንያት መንግስት በራሱ ሁኔታ ሊወድቅ ይችላል። ሌላው በሰው ኃይል፣ በግድ የሰው ኃይል አጥቶ በግድ እየሰበሰበ በአስገዳጅ ሁኔታ እያሰለጠነ ባለበት ሰዓት ወጣቱ ሳይቀር የወጣቶች ቤተሰቦች ሊያምፁበት ይችላሉ። በዚህ ምክንያት ምናልባት international community ው ተጽዕኖ በማድረግ እንዲወርድ ሊያደርጉ ይችላል። በሁለቱ ምክንያት ማለት ነው እንጂ በዚህ ሁኔታ ፋኖ አንድ ሳይሆን ይህኛው መንግስት በራሱ በኢኮኖሚና በሰው ኃይል እጥረት ምክንያት መውደቅ ቢችልም ሌላ ራሱን ያካበተና የተደራጀ ኃይል ከፋኖ ነጥቆ ሊወስደው ይችላል። ስለዚህ ፋኖ ካሁኑ በዚህ ሁኔታ ተዘጋጅቶ አንድ ለመሆን መሰረት መስራት አለበት። አንድ ለመሆን cause ኡን ማወቅ መለየት መቻል አለበት። በዚህ በሚዲያና በዲያስፖራ ያለውን cause ተነጋግሮ አያውቅም ፋኖ ውስጥ። እኔ እስካውቀው ድረስ በየትኛውም የፋኖ አደረጃጀት ዲያስፖራው አንድ መሆን አለበት፣ አንድ ሁኑ ብሎ ከማስተላለፍ ውጭ ለዲያስፖራው አንድ መሆን መንስኤውን identify ሲያደርግ፣ ምክንያቱን መንስኤውን identify አድርጎ ለመፍትሄ ሲያስቀምጥና ሲሰራ አልታየም። አንድ ሁኑ ብሎ መግለጫ ከማውጣት ውጭ፣ ዲያስፖራው ተከፋፈለብን እንደዚህ ከማለት ውጭ። ስለዚህ ወደ መፍትሄው መምጣት አለብን። መፍትሄው ምንድን ነው? ወደ solution ስንመጣ መስራት ነው ዋናው። ምክንያቶቹን ከለየን በኋላ እነዛን ለማስተካከል መስራት ነው አስፈላጊው። ይህ ካልሆነ ግን በጣም ከባድ ነው፣ ከባድ ነው እንዳልኳችሁ። ይህ ካልሆነ ለፋኖ አንድነት አይደለም ለመቀጠሉ ራሱ በጣም አስጊ ሁኔታ ላይ ነው። ይህ መታሰብ አለበት።